እናምናለን ዳግም ይመጣል ብለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ባለፈው ሳምንት የተማርነው ዓለምን ያየንበት ሀገራችንም የራሳችንም ሰውነት የዳሰስንበት የመጻጉዕ ሕይወት ነበር። መጻጉዕ በ38 ዓመት በሽታ የደቀቀው ሰውነቱ ፈራርሶ የነበረው አካሉ ከ38 ዓመት በኋላ እንደገና ተነስቶ አልጋውን ተሸክሞ መሄድ እንደቻለ አይተናል። 38 ዓመት ሙሉ የተሰቃየው ወደ ሰሊሆም መጥመቂያ የሚወስደው ሰው በማጣቱ ወይም አልጋህን ተሸክመህ ተነስ የሚለው በማጣቱ 38 ዓመት ሙሉ እንደተሰቃየ አይተናል። ይህ ወንጌል ከራሳችን ሰውነት ጀምሮ አገራችንን፣ ሕይወታችንን፣ ዓለምን ሁሉ እንድናይበት ረድቶናል። ባለፈው ሳምንት የመጻጉዕ አካል የተካበ ነበር። ሰውነታችን አካል በአካል ላይ፣ አካል በአካል ላይ፣ ስጋ በስጋ ላይ የተካበ ነገር ነው። ልባችን፣ ኩላሊታችን፣ ጣፊያችን፣ ሳምባችን፣ እንደገና ስጋችን፣ አጥንታችን፣ አጽማችን፣ መስልሳችን፣ ቆዳችን፣ ይህ ሁሉ የተደራረበ ነገር ነው። አንድ ቀን ግን ይህ ሁሉ ይፈርሳል። አንድ ቀን ይህ ሁሉ ይፈርሳል። የመጻጉዕ አካል በዚያ መንገድ ላይ ነበር። ግን ተነስ አልጋህን ተሸክመህ ሂድ የሚል ድምፅ ረዳው። አልጋውን ተሸክሞ ሄደ። የገዛ አካሉን የፈረሰውን አካሉን ሰውነቱን ጠነከረለት። ተሸክሞት የኖረውን አልጋውን መሸከም በቃ። እኛ ባለፈው ሳምንት ምንድን ነው ያየነው? ምንድን ነው ሸክም? ምንድን ነው የተሸከምነው? ወይም የተሸከመን ምንድን ነው? አይተነዋል። ዛሬም ከዚያ የቀጠለ ነው። ከዚያ የራቀ አይደለም። የዛሬው ወንጌልም ከዚያ ብዙ የራቀ አይደለም፣ የሚቀጥል ነገር ነው። የዛሬው በዓል ደብረ ዘይት ነው የሚባለው። ደብረ ዘይት ብሎ የሰየመው ቅዱስ ያሬድ ነው። ቅዱስ ያሬድ ክስተት የተፈጸመበትን ቦታ ነው ለበዓሉ የሰጠው። ተገቢ ነው። በኢትዮጵያውያን ኢትዮጵያ ተብላ እንደተጠራች ሁሉ ቤታችንም ንብረታችንም ሁሉ መኪናችንም ሁሉ የከሌ ሲባል የማን ሲባል ባለቤቱ ንብረት ሁሉ ጌታውን ያሳያል። ስለዚህ የቅዱስ ያሬድ አሰያየም ተገቢ ነው። ሆኖም ግን የቤተ ክርስቲያን አባቶች በቅኔ ቤት፣ በመጽሐፍ ቤት መጻሕፍትን የሚያመሰጥሩ አባቶች በሌላ ስም ይጠሩታል። የዛሬውን ዕለት ፍካሬ ኢየሱስ፣ ፍካሬ ኢየሱስ በሚል ነው የሚያስታውሱት። ምንድን ነው ፍካሬ ኢየሱስ? ፍካሬ ኢየሱስ ወደዚያ ከመሄዳችን በፊት እስቲ ትዝ ይበላችሁ፣ አይምሯችንን እናኳሸው። አይምሯችንን እናዘጋጀው፣ እንቀስቅሰው። ሁለት ነገሮች አሉ። ሁለት ነገሮች፣ አንዱ እሷ እንዳለችው የዳዊት መጽሐፍ ነው። ሌላው ግን እስቲ ትዝ የሚላችሁ አለ? ፍካሬ ከፍካሬ ጋር የተያዘ ነገር።
ፍካሬ ኢየሱስ ተብሎ በአንገት ላይ የሚታሰር።
አዎ፣ ፍካሬ ኢየሱስ፣ ፍካሬ ኢየሱስ፣ ፍካሬ ኢየሱስ የምትባለዋ መጽሐፍ ትንሽ ናት። የዚችን እንኳን ግማሽ አታህልም። ትንሽ መጽሐፍ ናት። ታዲያ በብራና ተጽፎ ትንሽ ማህደር ተደርጎላት መነኩሴዎች፣ እናቶች፣ አባቶች በየገዳም ያሉ በአንገታቸው ላይ ያደርጓታል። ሌላ ስሟ ልፋፈ ጽድቅም ትባላለች። ይህቺ መጽሐፍ ትንሽ መጽሐፍ ናት። እንግዲህ የያዘችው ቃል ዛሬ ያነበብነውን ወንጌሉን ነው በሙሉ ሰብስባ የያዘችው። ፍካሬ ኢየሱስ ማለት የኢየሱስ ክርስቶስ መግለጫ፣ ማስታወቂያ፣ ማረጋገጫ፣ ድምፅ፣ መደረግ ያለበት ማስጠንቀቂያ ማለት ነው። የዳዊትም እንደዚያው አባቶቻችን ሁለቱን መጻሕፍቶች በአንገታቸው አድርገው ነው የሚሄዱት። ዳዊት ደጋሚዎች ዳዊቱንም በአንገታቸው፣ ፍካሬ ኢየሱስንም በአንገታቸው፣ ሁለቱም ከአንገታቸው አይወልቅም። እኛ ግን ሁለቱም የለም በአንገታችን። ለምንድን ነው የዳዊት መጽሐፍ ፍካሬ ተብሎ የተጠራው? ዳዊት ፍካሬ ዘጻድቃን ወዘኃጥአን ብሎ ነው ዳዊት የሚጀምረው። ምን ማለት ነው? የኃጥአንንና የጻድቃንን ባህሪ የሚገልጽ፣ ድካማቸውን ብርታታቸውን የሚገልጽ፣ ኃጢአትንና ጽድቅን የሚያብራራ መጽሐፍ ነው። ዳዊት ኃጢአተኛም ነበር፣ ጻድቅም ነበር። ሰሎሞንም ኃጢአተኛ ነበር። በመሬት ላይ እነዚህ ሁለቱ ያልተፈራረቁበት የለም ከእመቤታችን በቀር። እና እግዚአብሔር ያደነቀው ኢዮብ ከእመቤታችን በቀር በመሬት ላይ ከዚህ መሬት ጋር ንክኪ ያለው ሁሉ በቅድስና ሰው ሆኖ ያቋረጠ የለም ይችን ዓለም እመቤታችን ብቻ። ስለዚህ የዳዊት መጽሐፍ የኃጢአትንና የጽድቅን ባህሪ እያፈራረቀ ይናገራል። ዳዊት ይሄ የተፈራረቀ በሕይወቱ ሄዷል። ዝሙቱንም ፈጽሟል፣ ሰውም አስገድሏል፣ ብዙም ነገር አድርጓል። ስለዚህ ዳዊት ይህንን በልቅሶ በእንባ ሲገልጽ ኃጢአተኛነትንም ገልጿል፣ ጽድቅንም ገልጿል። ስለዚህ የዳዊት መጽሐፍ ፍካሬ ዘጻድቃን ወዘኃጥአን፣ የኃጥአንና የጻድቃን ባህሪ መግለጫ የሚል መግቢያ ተሰጠውና ዳዊት እንደዚህ ይላል። ዘይሖረ በምክረ ረሲዓን፣ በአድመኞች፣ በአመፀኞች፣ በነፍሰ ገዳዮች፣ በሸፍጠኞች መንገድ ያልሄደ፣ ወዘይቆመ ውስተ ፍኖተ ኃጥአን፣ በኃጢአተኞች መንገድ ያልቆመ ብፁዕ ነው እያለ ይናገራል። ዘይነበረ ውስተ መንበረ መስተሳልቃን። መንበር ምንድን ነው? የመንግስት ዙፋን ነው። አገር ሲቆሽሽ፣ አገር ሲበላሽ ዙፋኑ ሁሉ የሸፍጠኞች ይሆናል። ሕሊና ሲደፈርስ ዙፋኑ ሁሉ መስተሳልቃን ማለት በስላቅ የሚሳለቁ ሰዎች፣ በህዝብ ላይ የሚቀልዱ ሰዎች በስልጣን ላይ እያሉ ከነሱ ጋር ያልተባበረ፣ ዘይነበረ ውስተ መንበረ መስተሳልቃን፣ በእነሱ ሹመት ያልተሳተፈ፣ በእነሱ ያልተደለለ፣ በእነሱ ትጥቁን ያልፈታ ውስተ መንበረ መስተሳልቃን። ዘያነብብ መዓልተ ወሌሊተ፣ የእግዚአብሔርን ሕግ በመዓልትና በሌሊት የሚያይ የሚያነብ፣ የእግዚአብሔርን ሕግ ወዘህጎ ያነብብ፣ የሰራውን ሕግ ወዘህጎ ወዘህጎ ተመልከቱ፣ ወዘህጎ ሕግን በእግዚአብሔር ዘንድ የተከበረ ነው። ሕግ የሚጠብቅ፣ የእግዚአብሔርንም ሕግ የሚጠብቅ፣ የሰራውንም ሕግ የሚጠብቅ፣ የሕዝብን principle፣ የሕዝብን መመሪያ፣ ሕዝብ ያጸደቀውን የሚያከብር ሁሉ ብፁዕ ነው እያለ ተናገረ ዳዊት። አኮ ከመዝ ኃጥአንሰ አኮ ከመዝ ኃጥአን ግን እንደዚህ አይደሉም። የሰሩትን ሕግ ያፈርሱታል። በሕጋቸው አይሄዱም። የእግዚአብሔርን ሕግ ይረሱታል። ለሰው የሚመቸውን ሁሉ መመሪያ ያበላሹታል። እነዚያን ምን ይላል? እንተ ትክልት ኀበ ሙሓዘ ማይ፣ ከምትፈስ ከምትጎርፍ ምንጭ ስር የበቀለች ወንዝ እንትን አትክልት፣ እንተ ትሁብ ፍሬሃ በበጊዜሃ፣ ሁልጊዜ የምታፈራ ሾላ፣ የምታፈራ ዋርካ፣ ፍሬዋን የምትሰጥ፣ ወቆጽላኒ ኢይትነገፍ፣ ቅጠሏ ሁሉ የማይረግፍ፣ ድርቅ የማያጠቃት። እንግዲህ ጻድቃንን በዚህ ይመስላቸዋል። ብፁዓንን የተተከሉ የማይደርቁ ነገሮች ናቸው። ካፋቸው የሚወጣው ሁሉ ጽድቅ ነው። የሚሰሩት የሚዳስሱት ሁሉ የጨበጡት ሁሉ የተባረከ ነው። ሁልጊዜ ወቆጽላኒ ክብራቸው አይረግፍም፣ ልምላሜያቸው ሁሉ አይጠወልግም። ጊዜ ክብራቸው እንዳለ ነው። በሰው ዘንድ የተከበሩ ናቸው። ሰው ይወዳቸዋል፣ ያከብራቸዋል። ወቆጽላኒ ኢይትነገፍ ክብራቸው ሁሉ አይረግፍም፣ አይጠሉም። እንደተከበሩ በመጡበት መንገድ በመጡበት ይሸኛሉ። ሕግ የጠበቁ ሁሉ ባለስልጣናት። ኃጥአን ግን እንዲህ አይደሉም አለ። ኃጥአን ግን ኃጥአንሰ አኮ ከመዝ፣ ኃጥአን ግን በዚህ መንገድ አይሄዱም። ሕጋቸውን ያፈርሱታል። የሰሩትን ሕግ በሙሉ ያፈርሱታል። ከመ ግህፎ መሬት እምገጸ ምድር፣ ነፋስ ከመሬት ጠራርጎ የሚያጠፋቸው ይሆናሉ። ወፍኖቶሙሰ ለኃጥአን፣ መንገዳቸው፣ ስም አጠራራቸው፣ ታሪካቸው ሁሉ ይበላሻል። ኃጥአንሰ አኮ ከመዝ። ይሄ የዳዊት መፈክር ነው። ዳዊት ነው የተናገረው። ፍካሬ ዘጻድቃን ወዘኃጥአን፣ የኃጥአንንና የጻድቃንን መግለጫ ጥሩ አድርጎ ዳዊት አብራራው። ስለዚህ አባቶቻችን ይህንን ይወዱታል፣ ያፈቅሩታል። ስለዚህ ከሌላ ሁሉ መጽሐፍ ማህደር ሰርተው አዘጋጅተው ይህንን በአንገታቸው አድርገው እንዲያውም አብረው ይቀበራሉ። እናቶቻችን ዳዊት ደጋሚዎች የሚባሉት ይህንን ነው የሚወዱት፣ ይህንን ነው የሚያፈቅሩት። እንግዲህ ወደ ክርስቶስ መፈክር እንሂድ። ኢየሱስ ዛሬ ቅድም ስትዘምሩት የነበረ አቤት አንተ ስትመጣ ማን ነው በፊትህ የሚቆመው? ምን ይዘህ ነው የምትመጣ? ምን አለን? በፊት እንዴት መቆም እንችላለን? የሚያስደነግጥ መዝሙር ነው የዘመርነው። በዛሬው ዕለት ክርስቶስ ቢያንስ ቢያንስ 14 13 ነገሮች ተናገረ። የዚችን ዓለም ፍጻሜ፣ ይች ዓለም እንዴት እንደው በሙሉ የተናገረው ነገር የሚያንቀጠቅጥ የሚያስፈራ ነገር ነው። ምን አለ? አማን አማን እብለክሙ ኢይትኀደግ ዘየ ኢይትነሠት እብን ዲበ እብን። ቅድም ወንጌሉን አንብበናል። ደብረ ዘይት ላይ እያሉ ቤተ መቅደስ፣ ከደብረ ዘይት ወጣ ካሉ ቤተ መቅደስ አዩ፣ ሕንፃ አዩ ሐዋርያት። ይህ ምንድን ነው ብለው ጠየቁት። ይሄ ነገር ይፈርሳል፣ ይሄ ካብ ይናዳል፣ ይፈርሳል። ቅድም አልኳቸው ሰውነታችን የሚካብ ነገር ነው። የመጻጉዕ ሰውነት እንዴት እንደፈረሰ አይተናል። ይችም ዓለም የተካበች ነገር ናት። ከማናያት invisible ከሆኑ አተሞች ጥርቅም ነገር የተሰራ የተገነባ ነገር ነው። አፈሩ፣ ድንጋዩ ሁሉ የሚበታተን ነገር ነው። እነዚህ ሁሉ የተካቡ ነገሮች ናቸው። ይህ ሁሉ ይፈርሳል ብሎ ክርስቶስ ተናገረ። ይፈርሳል፣ የተካበ ነገር ይናዳል፣ ይፈርሳል አለ። ሐዋርያት ደነገጡ። ምልክቱን ንገረን፣ መቼ ነው የሚሆነው ብለው ጠየቁት። እዚያ አብረን እንስራ፣ አታንቀላፉ፣ ስሙኝ። ምንድነው ምልክቱ ንገረን። መቼ ነው የሚሆነው? መቼና ምልክት፣ መቼ አንድ ምልክት፣ መቼ የሚለውን ክርስቶስ ሊነግራቸው አልፈለገም። ለምን? Time፣ የጊዜ ሁኔታ አያችሁ። ስለዚህ ሐዋርያት ሆይ ያ የ time ጉዳይ የእናንተ አይደለም። Time ይቆጣጠረናል፣ ያውቀናል እንጂ እኛ time ን አናቅም። በዚች ዓለም ብንኖር 80 70 ዓመት የለንም። ስለዚህ እዚያ ውስጥ አትጨነቁ፣ ተው የ time ነገር ተው time ን። ይልቁንስ ምልክቱን እነግራችኋለሁ አላቸው። እንኳን እኛ ክርስቶስም ስጋን ከለበሰ ሰው ከሆነ በኋላ ምንድን ነው የሆነው? በ time ውስጥ ነው የገባው። Time ተቆጣጠረው፣ የለበሰውን ስጋ ዘመን ተቆጠረለት ይላል። ስለዚህ ዘመን የሚቆጠርለት ሁሉ time ን ሊቆጣጠር አይችልም። ዘመን ግን ይቆጣጠረዋል። Time ሁላችንም አለን እያለን የለንም እያለን አለን፣ ዛሬ አለን፣ ነገ የለንም፣ ትላንት አልነበርንም። ስለዚህ time የሚያስጨንቀን ነገር አይደለም። ክርስቶስም እዚህ አትጨነቁ፣ time ውስጥ አትግቡ፣ ምልክቱን ግን እነግራችኋለሁ። ምልክቱ የሚያስጨንቅ የሚያስደነግጥ ነገር ነው። ህዝብ በህዝብ ላይ ይነሳል። ጎሳ በጎሳ ላይ ይነሳል። አደገኛ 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 ሁኔታ ነው።
በስሜ ብዙ ነቢያት ይመጣሉ፣ ጻድቃን ይመጣሉ። ነቢያት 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 ሐዋርያት የሚናገሩ ሰዎች ይመጣሉ። ብዙ ነገር ነው ክርስቶስ የተናገረው ከ14 ነገሮች በላይ ግን እኔ ያን ሁሉ ልሸፍንላችሁ አልችልም። በስሜ የሚያስቱ ሰዎች ብዙዎችን የሚያስቱ ብዙ ሰዎች ይመጣሉ። በምን? በስሜ። በሰይጣን ስም አይደለም። ከእንግዲህ ወዲህ ዓለም የምትሳሳተው በራሱ በክርስቶስ ስም፣ በክርስቶስ ስም ብቻ አይደለም፣ በማርያምም ስም። አያችሁ፣ በማርያምም ስም ያልሆኑ ሰዎች፣ ያልተማሩ ሰዎች፣ ያልተረዱ ሰዎች ማርያምን አከበርን እያሉ ማርያምን ከክርስቶስ በላይ አጉነው በመስጠት ያልሆነ ስም እየሰጧት ነው። ከኦርቶዶክሱ ውጭ እየዋጡን ነው። አያችሁ፣ ማርያምንም ያላገባብ ክብር መስጠት፣ ከክርስቶስ በላይ ማድረግ፣ ከፈጠራት በላይ ማድረግ፣ ከወለደችው በላይ አድርጎ እላይ ማውጣት ክህደት ነው። የመጨረሻ ክህደት ነው። ማርያም አትፈልገውም ይሄንን። እሷን ያከበሩ እየመሰላቸው የክርስቶስን ሸፈኑት በጠቅላላ። ልክ አይደለም። እመቤታችን ያን አትወደውም። አርሴማ ደግሞ እመቤታችንን ሸፈነች። እንግዲህ በክርስቶስ ስም ብቻ አይደለም ዓለም የሚሳሳተው። በተለይ እኛ የኦርቶዶክስ አማኞች ጻድቃንን ሰማዕታትን የምንወድ ጻድቃን፣ ሰማዕታት፣ ቅዱሳን ሁሉ በሚገባ ካላወቅናቸው እነሱ ሁሉ መሳሳቻ ሆነው ሊቀርቡልን ይችላሉ። ያላገባብ ሁሉንም ለጥጦ ይዞ መሄድ፣ አርቆ ይዞ መሄድ፣ ተጠንቀቁ። ክርስቶስ እንግዲህ ተመልከቱ፣ ሰይጣን በክርስቶስ ስም ካታለለን፣ ሰይጣን በክርስቶስ ስም ከናደን ካፈረሰን፣ በእመቤታችንማ ስም እንዴታ፣ በእነ አርሴማማ እንዴታ። አሁን የአርሴማ ማህበር እየተባለ ብዙ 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 እነማንን ነው ያስታሉ? ደግሞ ይስታሉ የተባሉት የሚያስገርም ነገር ነው። ጢሞቴዎስ ተናገረ። በተለይ እያጠኑ እያወቁ እየተረዱ መጻሕፍን እየተገነዘቡ ወደ እውነት መድረስ የማይችሉትን በቀላሉ የሚታለሉትን ሴቶችን ነው የሚነዷቸው ይላል። ሴቶች ፍራጃይል የሆኑ ተሎ ብለው ተንደው እዚያ ውስጥ የሚገቡ በስሜት ውስጥ የሚገቡ ሴቶች ናቸው። ተጠንቀቁ። ቅዱስ ጳውሎስ ነው የተናገረው። ጢሞቴዎስ መጀመሪያ ጢሞቴዎስ 3 እለ ይትባውኡ አብያተ ሰብእ ወይፄውዎ ለአንስት እለ ይትባውኡ ይበውኡ እንኳን አላለም ጳውሎስ። ይትባውኡ ማለት አንዱን በአንዱ ይቆጣጠሩታል። አያችሁ፣ አንዱን በአንዱ እንዲሰለል ይትባውኡ ማለት እነሱ አይገቡም፣ የሚገባ ሰው ያዘጋጃሉ ከውጭ። አንዱን ቤት በሌላ ቤት፣ አንዱን ቤት በሌላ ቤት ይቆጣ ይትባውኡ። እኔ አይደለሁም መጽሐፉ ጳውሎስ ነው የተናገረው። በቀላሉ በዚህ መንገድ የሚያደርጉ ከወንዱ ይልቅ የሴቱን ጭንቅላት ይይዙታል። በቀላሉ ሴቶች ይጠለፋሉ። ቅዱስ ጳውሎስ ነው የተናገረው። ሌላ ደግሞ ቀሊል ልብ ዘፍጡነ ያምን ወዘይገብር ኃጢአተ ላዕለ ነፍሱ ሲራክ። ቀሊል ልብ ማለት ምንም ባዶ ልብ፣ ባዶ ጭንቅላት ያላቸው፣ የሚያነጻጽሩበት ምንም ነገር እልባት የሌላቸው፣ መጽሐፍ የማያነቡ፣ እውነት የሌላቸውን በቀላሉ የሚገፉ ሰዎች እነሱንም ያጠምዷቸዋል። የእነሱን ጭንቅላት በቀላሉ እንደ ወፍ ይይዙታል። ስለዚህ ኃጢአት በራሳቸው ላይ፣ በሰው ላይ፣ በጓደኛ ላይ፣ በጎረቤት ላይ እንዲሰራ ያደርጋሉ። ተጠንቀቁ። ይትባውኡ እነሱ አይገቡም፣ ይሁን ሰው በሰው ያሰልላሉ። አንዱን በአንዱ ይቆጣጠሩታል። ይትባውኡ እንግዲህ ፍካሬ ኢየሱስ ነው። ፍካሬ ኢየሱስ ነው። ይበልዑ፣ ይሰትዩ፣ ይዋስቡ፣ ይተዋሰቡ፣ ይጋባሉ፣ ይፋታሉ፣ ይጠጣሉ፣ ይሰክራሉ። ለሆዳቸው፣ ለአፒታይታቸው፣ ለምኞታቸው ልጓም የለውም። ራሳቸውን መቆጣጠር አይችሉም። Gluttonies፣ ሆዳሞች፣ ጠጪዎች፣ ሰካራሞች፣ አጫሶች ተጠንቀቁ። እነዚህ ሁሉ ራሳቸውን የሳቱ ናቸው። እነሱ ስተው ብዙዎችን ያስታሉ። እንግዲህ የሚስቱትም እነማን ናቸው? ትላንትና ሳምንት ዕለት የተናገርኩት ትዝ ይላችኋል። ነፋስ ሲነፍስ ተሎ ብሎ የሚንቀሳቀሰው ምኑ ነው? ቀላል ነገር፣ ገለባ፣ አፈር፣ ትቢያ፣ ግንዱን፣ ድንጋዩን፣ ብረቱን ነፋስ አያንቀሳቅሰውም። ስለዚህ በቀላሉ የሚንቀሳቀስ የሚፈርስ ጭንቅላት ውስጥ ያልተቀመጠ ነገር የሌለው ግራና ቀኝ ማየት የማይችል ደካማ የሆነ ሰው ሁሉ ይናወጣል፣ ይናጣል። ያን ጊዜ ገለባዎች አትሁኑ። ቀሊል ልብ ከእግዚአብሔር ጋር ከእርስ በርስ ተዋደዱ፣ ተፋቀሩ፣ እውነቱን ያዙ፣ እውነት ላይ ቆሙ። ነፋስ አይግፋችሁ። ኃጢአት ቀሊል ልብ ያለው ኃጢአት ይሰራል። በእሱ ላይ ብቻ አይደለም የሚሰራው ሁሉ ጎረቤቱን ሁሉ ይበክላል። ሲራክ ነው ይህን የተናገረው። ከዚያ የሚወጡ ምን አይነት ሰዎች ናቸው? ዘአዝለፈ ትዕግስቶ ውእቱ ይድህን። ከዚህ መከራ ከዚህ ወጥመድ ማምለጥ የሚችሉ፣ ግራ ቀኝ ማየት የሚችሉ ታጋሾች፣ የማይቆጡ፣ የማይበሳጩ፣ ነገሮችን ሁሉ በሚዛን የሚያዩ፣ ግራ ቀኝ ፊት ኋላ ያለፈውን የትላንቱን የዛሬውን ከዚህ በኋላ ምን ይመጣል ብለው ማስተዋል የሚችሉ ሰዎች ናቸው። ከእንደዚህ ያለ ወጥመድ መውጣት የሚችሉት። ዘአነብብ ወይለቡ፣ የሚያነቡትን የሚረዱ፣ የሚያነቡትን የሚረዱ። አያችሁ፣ ይሄ ቃል ሁላችንም ይዳሰናል። ቆመን ማስቀደስ ከጀመርንበት ጊዜ ጀምሮ ቅዳሴው የሚለውን ሁሉ እናስተውለዋለን። ዛሬ ደብረ ዘይት ነው ብለናል። እዚህ እስክንደርስ ድረስ እስከ ዛሬ ዕለት ስለ ደብረ ዘይት ያልተነገረ ነገር የለም። ግን ዘያነብብ ወይለቡ፣ የተነገረውን በልቡ የሚጽፍ የሚያስታውስ፣ አርቆ የሚያይ፣ መተርጎም የሚችል፣ ከራሱ ሕይወት ጋር ከአካባቢው ከሀገሩ ከዓለም ጋር ማገናዘብ የሚችል፣ ነገሮችን ሁሉ መታዘብ የሚችል ሰው ያን ጊዜ ከወጥመዱ ይድን፣ ቆቅ ነው ይነቃል ማለት ነው። ስለዚህ ክርስቶስ ምን ዑቁ ድልዋኒክሙ ንበሩ፣ ተጠንቀቁ፣ ተዘጋጁ። ይሄ መምጣቱ አይቀርም፣ በግድ በግድ ይመጣል። ተጠንቀቁ፣ ተጠንቀቁ። ይቻለም እንግዲህ ሁላችንም እንደዚህ ከሆን ምን ቀዳዳ አለን? ምንድነው መውጫው? እንዴት ነው መውጣት የምንችለው ከዚህ? እንዴት ነው መላቀቅ የምንችለው ከዚህ? ክርስቶስ ምን አለ? በእንተ ሕሩያን የሐጽራ እማንቱ መዋዕል፣ ስለተመረጡት ሰዎች እነዚህ ክፉ ቀኖች ሁሉ ያጥራሉ፣ አይረዝሙም። ስለተመረጡ ሰዎች በእንተ ሕሩያን የሐጽራ እማንቱም፣ የመከራው የልቅሶው ጊዜ የጭንቁ ጊዜ በተመረጡ ሰዎች ምክንያት ያጥራል። ታዲያ አለን ወይ አሁን የተመረጡ ሰዎች አሉን? አሁን እዚህ ላይ እንነጋገር። ለምሳሌ አብርሃም እንደ ምሳሌ እንውሰድ። የተመረጠ ነበር፣ ጻድቅ ነበር፣ ኃጢአት አልሰራም። አብርሃም ማን ነው የሚነግረኝ? ሰርቷል። ሚስቱን ሚስቴ አይደለችም ብሎ ክዷታል፣ አሳልፎ ሰጥቷታል። አብርሃም ተሳስቷል። ነገር ግን ለምንድን ነው አብርሃም አብርሃም የምንለው? በእሱ ዘመን እሱ የደረሰበት እንኳን የደረሰ አልነበረም። አምስት ሰው እንኳን አልነበረም። አያችሁ። ስለዚህ ምንም ነገር ባልነበረበት ተሽሎ ተገኘ አብርሃም። ኖህሳ ኃጢአት አልሰራም? ሰርቷል። ምንድን ነው ያደረገው? ሰከረ፣ ወደቀ ራቁቱን። እዚያ በኋላ ራቁቱን ልጆቹ ቢያዩት እንደገና ከሱ ተብሶ ልጆቹን ረገመ። ባሪያ ሁን አንደኛ ብሎ ለባርነት። ከዚህ የበለጠ ኃጢአት አለ? ሆኖም ግን በዚያ በተረገመ ዘመን ይህን እንኳን ቢያደርግ እሱ ጋር የተጠጋ ሰው የለም፣ ተሽሎ ተገኘ። ስለዚህ አብርሃም እነዚህ ትንሽ ተሻሉ፣ ወደ እግዚአብሔር ትንሽ ቀረቡ። በእነሱ ዘመን ካለው ህብረተሰብ ጋር ሲታዩ ጨለማ ውስጥ ያሉ ትንሽ የሚያበሩ መብራቶች ጭል ጭል የሚሉ በዓለም በዚህ በጨለማው ዓለም ውስጥ። እንግዲህ ክርስቶስ ምንድን ነው ያለው? ይህች ዓለም ትፈርሳለች፣ ተጠንቀቁ፣ ትፈርሳለች። ዓለም ስትፈርስ፣ አገርም ሲፈርስ፣ ጎሳ ሲበታተን፣ አንዱ በአንዱ ላይ ሲነሳ፣ አርበኞች ከየጎሳው መውጣት አለባቸው። አርበኛ ማለት ምን ማለት ነው? 40 ቁጥር ነው። ይሄን አትርሱ። 40 ቁጥር ነው። አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ እያልን እንሄዳለን። 20ኛ፣ 30ኛ፣ 40ኛ። በተለምዶ አርበኛ እንላለን፣ ግን ቁጥር ነው። 40ኛ። ይህንን ያዙ። ወደዚያ ልወስዳችሁ ነው። ለምንድን ነው አርባኛ? 40 በዚህ ዓለም የሚኖር ሰው እድሜው የተወሰነ ነው። ግፋ ቢል 80 ዓመት ገደቡ። የ80 ዓመት ግማሽ ስንት ነው? 40።
40 peak ላይ የደረሰ ከ40 ወደ 80 ሲወርድ 10 ብንጨምርበት 50፣ እንደገና 40 ላይ ለመድረስ ከታች 30። አሁን 40 በ50ና በ30 መካከል ያለች ቁጥር ናት። በእነዚህ ቁጥር ውስጥ ያሉ ጎልማሶች charismatic ይባላሉ። አገር ሲወረር፣ መሬት ስትንቀጠቀጥ፣ ሰው ሲከፋው፣ መሬት የሰው ያለህ ብላ ስትጠራ በዚህ ዕድሜ ክበብ ያሉ ሰዎች ያ ዘመን የጠራቸውና እዚያ ውስጥ የገቡ ሁሉ ምን ይባላሉ? አርባኞች። ያ ዕድሜ የጠራቸው ሰዎች አያችሁ፣ በዚያ ዕድሜ ክልል ያሉ ሁሉ እንደነ ኖህ። እነዚያ እነ ኖህ ፍጹም ጻድቅ አልነበረም። አብርሃምም ምንም እንኳን እነዚህ አርባኞች ጻድቃን ባይሆኑም ፍጹማን ባይሆኑም እንዲህ ያለ መከራ ሲመጣ አፍላ ሰውነታቸውን ተራራ መውጣት፣ ቁልቁል መሄድ፣ ዝቅዝቅ መሄድ፣ መከራውን መሸከም፣ ሁሉን ነገር ማድረግ፣ መሮጥ፣ መታደግ፣ መከላከል የሚችል በዚህ ዘመን ያለ ነው። ባልና ሚስት ሲጋቡ ምንድን ነው title ኣቸው? የ80 ሚስቴ የ80 ባሌ። በሰው ዕድሜ ጋብቻም በዚያ የተያዘ ነገር ነው። ስለዚህ በ80 ሚስትና በ80 ባል መካከል የሚመጡ የተቀደሱ ሳይፋቱ የሚሄዱ ሁሉ እነዚህም ሞራል ያላቸው በእናትና በአባት ተቀርጸው ያደጉ በ80 ጋብቻ በ80 ውል ጋብቻ በእነዚህ ውስጥ ተቀርጸው ያደጉ ከእናት ምንም የተሰነጣጠቀ ያላዩ ትዳሩ ያልፈረሰ ጥያቄ ውስጥ ያልወደቀ እነዚህ ሁሉ ተገንብተው ያደጉ። ስለዚህ ፍች ትክክል አይደለም፣ አትፋቱ፣ ታገሉ ብለን የምንለው አርባኞች እንዲወጡ ነው። አርባኞች መውጣት የሚችሉት ከዚህ አይነት society አብራክና ማህፀን ከሚጠጣ፣ ከሚሰክር፣ ከሚያጨስ፣ ከሚዋሽ፣ ከሚቀጥፍ፣ ከሚዘሙት አርባኛ መፍጠር አንችልም። ዘመኑ እንደዚህ የቆሸሸ ሲሆን፣ እንደዚህ የተበላሸ ሲሆን አርባኛ የለም። በዚያ ምትክ ምንድን ነው የሚሆነው? ሸፍጠኛ ሸፍጠኛ ሀገሪቷን ይወራታል። ውሸት፣ ቅጥፈት፣ ማታለል፣ ማጭበርበር። አያችሁ። ነገር ግን ዛሬ ልሂቃን የሚባሉ አሉ፣ ሊቃን የሚባሉ አሉ። ሁለቱም ተማቷል። ልሂቃን የጥበብ ሰዎች፣ አዋቂዎች፣ ብዙ ያዩ አርበኞች፣ ራሳቸውን የካዱ፣ ህብረተሰቡን የማይዋሹ፣ የማይሸፍጡ፣ የማያታልሉ፣ የማይከፋፍሉ። ሊቃን ግን የተማሩ ናቸው። በልሂቃንና በሊቃን መካከልም ሲሰማውን እያማቱት ነው ያሉት። እነዚህ ሰዎች ወደፊት መምጣት አለባቸው። እንደነ ኖህ ያሉ of course ኃጢአተኞች ሊሆኑ ይችላሉ። እኛም ደግሞ እንደነዚህ ያሉ ሲመጡ እንደዚህ ሲሰክር አይቸው ነበረ፣ እንደዚህ ሲችል የታባቱ በዚህ ቀጥፏል፣ በዚያ ወጥቷል፣ እቤቱ ቁጭ ያለው አያይ 30 circle 40 50 ዓመት ያለው contribute ሳያደርግ ምንም ሳያደርግ ወደፊት መግባት የሚጠልፉ ሰዎች አሉ። እዚያ ውስጥ ያሉ የተረገሙ እዚያው ክልል ያሉ በዚህ ዕድሜ ውስጥ ያሉ መግባት የሚፈልጉትን ሁሉ እየጠለፉ ይጥሏቸዋል። እነዚህ ሰዎች ምን ይባላሉ? በቤተ ክርስቲያንም አለ ሊቀ ከሌ፣ እኔም መልአከ ብርሃን ተብያለሁ፣ ግን አይገባኝም። እኔ በዚህ ጨለማ ውስጥ መልአከ ብርሃን መባልም አልፈልግም፣ የሚጠራኝንም ሰው አልወደውም። በጠቅላላ መልአከ ገሌ፣ ጳጳስ ከሌ፣ ብፁዕ ከሌ፣ አቡነ ከሌ፣ ቆሞስ ከሌ፣ ይህ ሁሉ ብላሽ የለም፣ ምንም የለም። ምክንያቱም በዚህ ጨለማ ውስጥ ወደፊት የመጣ አርባኛ የለም የለም። ቤተ ክርስቲያኒቷ ምንድን ነው? ሲኖዶስ ውስጥ በሱ እየተደባደበ ነው ያለው። ውስጥ ያለውም ሲኖዶስ እየተቀጣቀጠ ነው ያለው። ውጭ ያለውም ሲኖዶስ እንደዚሁ የለም። ትዝ ይለኛል አቡነ ማትያስ እዚህ መጥተው ችግር በተፈጠረ ጊዜ የተናገርኩትን ቃል ጠቅሰው አስተራየ ደግሞ ምን ሲኖዶስ አለ፣ እርስ በርሱ የሚደባደብ ሲኖዶስ ምን ሲኖዶስ አለ ብሏል ብለው ጽፈው በተኑ። ያ እየተጠቀሰ በየመጽሐፉ እየተጻፈ ነው። አሁን ምን ሲኖዶስ አለ ብሏል አስተራየ። እኔን ለመክሰስ ነው ለነገሩ። ሌሎቹ አቡነ ማትያስ አንድ ጊዜ ነው ያሏት። ሌሎቹ ሸፍጠኞች ግን እየደጋገሙ መጽሐፍ ይጽፋሉ። እዚህ እኔን አይደለም ሰድቦ ለሰዳቢ የሚሰጡ እነሱ ናቸው። እኔ የተናገርኳት አንድ ቀን ነው፣ አንድ ቃል ናት። እነሱ ግን መጽሐፍ እየጻፉበት ነው። እነማን ናቸው የሚጽፉት?
ለሀገር የሚያስቡ አይደሉም። ጽፈው መጽሐፍ ለመሸጥ ነጋዴዎች ናቸው። ከሁለቱም የሌሉ ሸፍጠኞች ናቸው። ከህዝብ ጋር የሌሉ፣ ከእውነት ጋር የሌሉ፣ ከቤተ ክርስቲያን ጋር የሌሉ፣ ከምንም የሌሉ ሸፍጠኞች፣ አርበኞች፣ የአርበኛ መንፈስ የሌላቸው ሸፍጠኞች፣ ሊቀ ሊቃውንት፣ ሊቀ ከሌ፣ ሊቀ ምን የሌለ ስም አለ? ምን የሌለ ስም አለ? ቤተ ክርስቲያናችን በስም በሙሉ ተጥለቅልቃለች፣ ግን አንድም ሰው የለም። እንግዲህ የተማሩ ሰዎች መማር ማለት ምን ማለት ነው? ምን ማለት ነው መማር ማለት? ብዙ ዶክተሮች እየዋሹ የሐሰት ዲግሪ የሚይዙ ሁሉ ተገኝተዋል። በእኛ ቤተ ክርስቲያንማ ጉድ ጉድ፣ ምንም የሌለው ዶክተር ነኝ ይላል። የሚጠይቀው የለማ፣ የሚፈትነው የለም። በመንግስትም ውስጥ ዶክተር ነኝ እያለ ገብቶ ዩኒቨርሲቲ ሁሉ ተበክሏል፣ የለም፣ ተበላሽቷል፣ ቆሽሿል። ብዙ ነገር እየሰማን ነው። የተማረ ከሆነ የአብርሃምን ስራ መስራት አለበት። የኖህን ስራ መስራት አለበት። የአርባኞችን ስራ መስራት አለበት። አያችሁ፣ አሁን ዛሬ የቀደስነው ቅዳሴ የዳሰስነውም ግማሹ የአትናቴዎስ መጽሐፍ ነው። አትናቴዎስ የነገረ መለኮት ምንጫችን አባታችን እሱ ነው። ምን አለ? ኦ አዳም ምንተ ረሰይናከ ዘአምጻእከ ሞተ ላዕሌነ አኮ ፍታሕ ሞት ላዕሌነ እያለ ተናገረ። አዳም ሆይ ምን ነው ምን አደረግንህ? አንተ እኮ ዕፀ በለስ ባትበላ ኖሮ እዚህ ሁሉ ችግር ውስጥ አንገባም ነበረ። ምን ነው ሞት አመጣህብን? በገነት ደስ ብሎ እንዳንኖር ይህን ሁሉ አመጣህብን። ምን ነው እንዲህ ያለ አበሳ ፈጠርክብን እያለ አትናቴዎስ ይጮሃል። ተመልከቱ፣ ዛሬ ምሁራኑ የተሳሳተ ሕግ ሲጣስ፣ ማነው ሕግ ሲጣስ፣ ሕግ ሲፈርስ፣ እስበሱ ህዝቡ ሲደባደብ፣ ህዝቡ ሲተላለቅ ይህንን አይናገሩም። ይህን አይናገሩም። እናንተ ሕግ የሰራችሁ ሆይ ምን ነው እንዲህ ያለ ነገር አመጣችሁብን? ኦ አዳም፣ ኦ አዳም ምንተ ረሰይናከ፣ እናንተ ሕግ የሰራችሁ ሰዎች ምን ነው እንዲህ ያለ ነገር አመጣችሁብን? ምን ነው ደስ ብሎ እንዳንኖር ሀገራችን እንዳደረጋችሁብን ብለው ሊቃውንቱ መነሳት አለባቸው። ካህናቱ፣ ጳጳሳቱ፣ ህዝቡ። ናሁ በልዓተነ ኃጢአት አትናቴዎስ ነው። ከመ እሳት ወአውያተነ ፍትወት አኮ ፍትወት ዘሥጋ አላ ማህጎሊሃ ለነፍስ እያለ ሰውነታችን በላን፣ ተቃጠልን፣ ፈረስን፣ ነደድን። በላን በላን በላን። የተሰራው ህግ መመሪያ ሁሉ አቃጠለን፣ ከፋፈለን፣ እስበሱ አባላን፣ ጥርጥር ውስጥ ከተተን፣ አፈራረሰን። ልክ አይደለም። ማህጎሊሃ ለነፍስ፣ ማህጎሊሃ ለነፍስ ሰውነት የሚያጠፋ፣ አገር የሚያጠፋ፣ እርስ በርስ የሚያቀጣቅጥ፣ የሚያደባድብ ማህጎሊሃ ለነፍስ ነፍሳችንን ብቻ አይደለም ሁሉንም የሚያፈርስ ነገር። ይህ እንግዲህ ቅዳሴያችን የቀደሰው ነው። አትናቴዎስ ነው ይህን የተናገረው። ኦ አዳም ምንተ ረሰይናከ፣ ኧረ እናንተ ይህን ሕግን ያመጣችሁብን ምን አደረግናችሁ? ምን በደልናችሁ? ለምንድን ነው ይህን ያመጣችሁብን? ለምን ተሳስበን ተፈቃቅረን ተዋደን እንዳንኖር ለምን አደረጋችሁን? መጠየቃል። በተለይም እኛ ካህናት በተለይም እያብሩ ለኩሎሙ ቤተ ክርስቲያን በቤተ ክርስቲያን በሀገር ሰቅል ውስተ ክሳውዲሆሙ ጋጋ እሳት አትናቴዎስ ነው የሚናገረው። በዚህ ነገር የማይተባበሩ ሁሉ ሰዎች ለኩሎሙ በቤተ ክርስቲያን በሀገር ሰቅል ውስተ ክሳዲሆሙ ጋጋ ዘእሳት ዘውእቶሙ ይስሐቡ ውስተ ዐቢይ ሰይል 136 ቁጥር አትናቴዎስ ነው። አገር ሲናወጽ፣ ህዝብ ሲከፋፈል፣ ጥላቻ ሲነግስ፣ ያ ሲካብ የነበረው አንድነት፣ የተጓዝንበት ሁሉ ህብረት ጥያቄ ላይ ሲወድቅ የማይተባበር እያሀብሩ በማይተባበሩ ሰዎች በአንገታቸው የእሳት ብረት ገብቶ ይጎተቱ፣ ይንቁ። እሳት ማለት የሚነቃ የሚወላውል ነገር ነው፣ የሚጠይቅ ነገር ነው። ይንቁ። መጽሐፉ ነው፣ እኔ አይደለሁም። ለኩሎም በቤተ ክርስቲያን በሀገር የማይተባበሩ ዛሬ በቤተ ክርስቲያናችን ህብረት አለ የለም? እየተተራመሰ መጽሐፉ እየዋገዘና ያለው ታሪካችን እየዋገዘና ያለው እምነታችን እየዋገን አልሰማነውም። ዘያነብብ ለይለቡ ቅድም ያልኳችሁ ዘመኑን ማንበብ አለብን። ያለንበትን ጊዜ ማንበብ አለብን። እምን ላይ እንደተጣርን ማንበብ አለብን። እንግዲህ አንድ ታላቅ ሊቅ የአስኳላ ተማሪዎች ሁሉ የሚጠቅሱት አሪስቶትል የሚባለው ምን አለ? በ civic service የማይሳተፍ ሁሉ ሰው፣ በህዝባዊ አገልግሎት የማይሳተፍ ሁሉ ሰው፣ ህዝብ ሲበጠበጥ፣ ህዝብ ሲረበሽ ምን አገባኝ እኔ እያለ ዝም ብሎ የተኛ ሰው self sufficient ነው። ከዚህ ዓለም ምንም አልፈልግም፣ ምንም ነገር አልፈልግም። Self sufficient ማለት ስንዴውንም ራሱ ያመርተዋል አካሉ ላይ ማለት ነው። መሬቱንም አይፈልገውም። ጤፉም ጀርባው ላይ ይበቅላል፣ ቅቤውንም ከራሱ ያልባል፣ ስንዴውም ምኑም ገበያው ሁሉ ሰውነቱ ነው ማለት ምንም ነገር ንክክ የለውም። Self sufficient። ስለዚህ ምንም ነገር የለኝም ያለ ሰው ነው። እንዲህ ያለ ሰው ደግሞ has to be God። አያችሁ፣ እንዲህ ያለ ሰው እግዚአብሔር ነኝ ማለት አለበት። እግዚአብሔር ነው ሸመታ ውስጥ የማይገባው። እግዚአብሔር ነው ሰው ያመረተውን የማይካፈለው። ስለዚህ እየበሉ እየጠጡ ገበያ ላይ ሰው እየተሰቃየ የሚያመርተውን ሳንቲሙን በእጃቸው እየቋጠሩ እየሄዱ ገበያ የሚገዙ ሰዎች ምን አገባን የሚሉ ከሆነ ራሳቸውን እግዚአብሔር አድርገዋል። ምንም ነገር የሌላቸው ወይም ደግሞ ያበደ አውሬ፣ ያ ያበደ አውሬ ሳር የማይነጭም ውሃ የማይጠጣም እንዳበደ ዝም ብሎ ይሄዳል ማለት ነው። ከሳሩም ከመሬቱም ከውሃውም ጋር የለም። ስለዚህ የመጀመሪያው መነኩሴ እንጦንስ በእስክንድርያ ያሉ ክርስቲያኖች ሲበጠበጡ ያን ጊዜ ነው ከገዳም የወጣው። ወጣ ማክሲሚያኖስን ታገለው። ህዝቡ የሚድንበትን፣ ህዝቡ የሚረጋጋበትን፣ የህዝቡ ችግር መፍትሄ የሚያገኝበትን ሰላማዊ ሰልፍ መራው፣ አንቀጠቀጠው ከተማውን ሁሉ። ከዚያን ካደረገ በኋላ ተመልሶ ገባ። እንግዲህ መፍቀሬ ሰብ ክርስቶስ፣ መፍቀሬ ሰብ ክርስቶስ ዓለም ሲበጠበጥ፣ ዓለም ጨለማ ውስጥ ሲገባ፣ መከራ ሲጫነን፣ መውጫ መንገድ ሲጠፋ እመቤታችንን ወሰደ። በእመቤታችን አማካይነት ባህሪያችን ባህሪ ስጋችንን ከባህሪያችንም ስጋችንም ተዋህደ፣ እኛ ውስጥ ገባ። በአጭር ቁመት በጠባብ ደረት ታጥቆ ገባ። አርበኛ ማለት ነው። በመከራው በጭንቁ ገባ። ከመርገማችን ሁሉ አላቀቀን። ይሄ እንግዲህ ፍካሬ ኢየሱስ ነው። የነቢያት ፍካሬ፣ የክርስቶስ ፍካሬ፣ የጻድቃን ፍካሬ፣ የሰማዕታት ፍካሬ፣ የሊቃውንቱ ፍካሬ። ዛሬ የተማርነው ይሄ ነው። የሰማነውን በልቡናችን ያሳድረው። አሜን።
እንዲህ አርገን ስራውን ሁሉ አምነን እናምናለን ዳግም ይመጣል ብለን፣ ነገር ግን ዳግም ይመጣል ስላልን ከጻድቃንም ከመላእክትም ቢሆን የሚያውቅ የለም። የሚመጣበት ቀኑን ባላወቅነው ባልመረመርነው ሰዓት ግሩም ሆኖ ይመጣል እንጂ ድንገት። መጀመሪያ የአዋጅ ነጋሪት ሲመታ ከያለበት ይሰበሰባል አንድ አፍታ። አጥንታችን ትቢያ የሆነው አፈር ጅብ የበላው የተበተነው ከዱር የራስ ጠጉር የእግር ጥፍራችን ሳይቀር ተሳስቶ ያንዱ ወደ አንዱ ሳይዞር በየራሱ ይሰበሰባል ሁሉም ይመታል። የአዋጅ ነጋሪት ዳግም ነፍስ የሌለው በድን ይሆናል ፍጹም። በሦስተኛው የአዋጅ ነጋሪት ሲመታ ይነሳሉ መልካም የሰሩ በእልልታ የብርሃን አጽም የብርሃን ቀሚስ ለብሰው እንደ ፀሐይ እንደ ጨረቃ ደምቀው እግዚአብሔርን ፈጣሪያቸውን መስለው ይሰሙና በቀኙ ቆመው ፍርዱን ከማያልፈው ተድላ ደስታ በቀር ጠግቦ ቁንጣን ተርቦ ስስት ሳይኖር ገብቶ መውጣት አግኝቶ ማጣት ችጋር የሌለባት ደገኛይቱን ሀገር ይወርሳሉ መልካም የሰሩ በምድር። ኃጥአንም እጅግ ከጭራ ቀጥነው መልካቸውም እጅግ ተቁራ ጠቁረው ከላይ ከታች የጨለማ ልብስ ለብሰው ዲያብሎስን አለቃቸውን መስለው ይሰሙና በግራ በኩል ቆመው በመንቀጥቀጥ የሚፈርደውን ሰምተው ከልቅሶና ጥርስ ማፋጨት በቀር ተድላ ደስታ የሌለባትን ሀገር ይወርሳሉ ክፉ የሰሩ በምድር። እንዲህ አርገው መጻሕፍት ሁሉ እንዳሉን በየሥራው ይከፍለዋል ለሁሉን። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም እስከ ዘላለም ድረስ።